ሰላም የመንደሪን ቻናል ቤተሰቦቼ፣ እንዴት ከርማችኋል? በዛሬውም በመጽሐፍ ትረካ ሰዓታችን በእውነተኛ ታሪክ ላይ የተመሰረተውና በተስፋዬ ወልደጻዲቅ ወይም ቋያው የተጻፈውን ኦሜርታ መጽሐፍን ይዤላችሁ ቀርቤያለሁ። በክፍል 4 ትረካም ይልቃል በእጁ የገባውን ምስጢራዊ document በማሰላሰል በመጠጥ ቤት ቁጭ ብሎ ባለበት ሰዓትም የመስሪያ ቤታቸው ሹፌር የሆነው ለማ የተባለው ግለሰብ መጥቶ አንድ ምስጢራዊ ሰነድ እንዳገኘና አለቃውና ግብረ አበሮችን ሊያሳስር እንደሚችል ነግሮት ወዲያው ደግሞ ሀሳቡ ለውጦ ፍቅር ነው እንጂ የያዘኝ ውሸቴን ነው የሚል ነገር ሲነግረው የድርጅታቸው ሹፌር ለማም ጉዳዩ አሳስቦት በፍጥነት ጥሎት እንደወጣ ነበር ትረካው ያለቀው። ቀጣዩ ክፍል እነሆ። ቶማስ የጸሐፊውን ቢሮ በርግዶ ዘው ሲል ከጨለማው ጋር ተጋጨ። የዕውር ድንብሩን በችኮላ ዳብሶ ማብሪያ ማጥፊያውን ተጭኖ ወደ ፋክስ ማሽኑ ተጣደፈ። ማሽኑ አፍ ላይ የተወተፉ ወረቀቶች ይታዩታል። ይልቃል የተወለት ትርጉም እንደሆነ እርግጠኛ ሆኖ ተወርውሮ አፈፍ አደረገው። እንደ እባብ የተጥመለመለው የአረብኛ ጽሑፍ መልሶ ሲያፈጥበት ግን በንዴት ጩህ ጩህ አሰኘው። ወረቀቶቹን ቦጫጭቆ ሊጥላቸው ሁሉ ዳርቶት ነበረ። እንደምንም ስሜቱን ተቆጣጥሮ ጠረጴዛው ላይ ወረወራቸውና ቢሮውን ያተራምሰው ገባ። ጠረጴዛው፣ ወንበሩ፣ የጠረጴዛው መሳቢያዎች ያልተቆለፉትን አንድ በአንድ ፈተሸ። የቆሻሻ መጣያ ቅርጫቱ እንኳን ሳይቀር ምኑንም ሳያስቀረው ይበረብር ገባ። ቢሮውን ኃይለኛ ማዕበል እንዳናወጠው መርከብ ምስቅልቅሉን አወጣው። ተስፋ ሲቆርጥ እንደ እብድ እያደረገው ስልኩን አንስቶ ደወለ። ይጠራል ይጠራል፣ ግን አይነሳም። ቁጥሮችን በኃይል እየተጫነ ድጋሜ ሞከረ። ምንም አይሰራም። በብስጭት እየተወራጨ በውስጠኛው በር በኩል ወደ ራሱ ክፍል ገብቶ ቀጥታ ወደ መጠጥ መደርደሪያው አቀና። ግማሽ የደረሰው ውስኪ ያለበትን ጠርሙስ አፈፍ አድርጎ እጁ እየተንቀጠቀጠ በአንድ ትንፋሽ ወደ ሆዱ ገለበጠው። ደረቁ ውስኪው ጉሮሮውን እያቃጠለ ሲወርድ የውስጡ ንዳድ በረዶ የሚያደርግለት መስሎት ነበረ። እሳት ላይ እንደተከለበሰ ቤንዚን ይባስ ንዴቱ አቀጣጠለበት። በሚሊዮን የሚቆጠር ንብረት እንደ ዘበት ባክኖ ሲቀር እየታየው በመንገብገብ እርር ድብን አለ። ምን ማድረግ እንዳለበት መላው ጠፍቶት ክፍሉ ውስጥ ወዲህ ወዲያ ተንጎራደደ። እንደ እንዝርት ሾረ። በይልቃል ላይ ጥርሱን ነክሶ እየዛተ በዚህ ውድቅት ሌሊት ሌላ ተርጓሚ ያገኝ እንደሆነ ያወጣ ያወርድ ጀመረ። ይሁንና አረበኛን የሚችል አንድም ሰው ትዝ ሊለው አልቻለም። ወደደም ጠላ በዚህ ሰዓት ሊያገኘው የሚችለው ይልቃልን ብቻ ነው። ወዲያው ይልቃልን አይቀጡ ቅጣት የመቅጣት ዛቻው እንደ ማለዳ ጤዛ በኖ ባገኘሁት ወደሚል ጥልቅ ምኞትና ጸሎት ተተካ። በጸባይ ሊያግባባው ከጭንቀቱ እንዲያወጣው ሊማጸነው ግድ እንደሚለው አመነ። እጁን ወደ ስልክ መነጋገሪያው እጀታ ከመዘርጋቱ ጋር እኩል ስልኩ ጮኸ። ጸጥተኛው ሌሊት በእጥፍ ያጎላው የስልኩ ጩኸት እጁ ላይ ቦምብ የፈነዳ ያህል በድንጋጤ አድርቆ አስቀረው። ቱር ብላ ጉሮሮ ላይ የተወተፈችው ልቡ ወደ ቦታዋ መለስ ስትልለት በምትኩ ንዴቱ እንደ ቦምብ ፈነዳ። መነጋገሪያውን ምንጭቅ አድርጎ ማነው በሚያጓራ ድምፅ አንባረቀ። በሚገርም ሁኔታ ከሱ ጩኸት በተቃራኒ መልኩ በቅጡ ለመስማት እንኳን የሚያዳግት እጅግ ትሁት ዝቅተኛና ለስላሳ ድምፅ ይቅርታ ጌታዬ፣ አቶ ቶማስ ነዎት? ሲል ከወዳኛው ጫፍ ተሰማ። ቶማስ ይበልጥ ንዴቱ ናረ። አንተ ማነህ? ጮኸበት። ጌታዬ፣ እኔ ለማ ነኝ አለ ደዋዩ። ድምፁ በፍርሃት ይበልጥ ሙትትትት እያለ ይበልጥ እየተንተባተበ። ቶማስ የሆነ ሰካራም ሞቅ ብሎት ሲጃጃል በአጋጣሚ የደወለለት መስሎት ጆሮ ላይ ሊጠረቅመው አስቦ ነበር።
ግን ስሙን ጠርቶ ነው ያነጋገረው። ለማ ነው ያልከኝ? አላወቅኩም። ከየት ነው? ጌታዬ፣ የድርጅቱ ሾፌር ነኝ። ሾፌር? አዎ ጌታዬ። ንዴቱ ሊሰፍርበት አቆበቆበ። እና ምን ልሁን ብለህ ነው በዚህ ሰዓት የምትደውለው? የሆነ አሳሳቢ ጉዳይ ሰምቼ መኖሪያ ቤቶ አሁን ደውዬ ነበር። ሳጣዎት ጊዜ። ይህን ያህል ምን አሳሳቢ ነገር ነው? ለነገ አይደርስም ነበር? አለ ቶማስ ለመጀመሪያ ጊዜ ነቃ ብሎ። አይ አስቸኳይ ስለሆነ ነው ጌታዬ። በዚህ ሰዓት የረበሽኩት። ቤቶ ደውዬ እንኳን ሳጣዎት ጊዜ እጅግ ተጨንቄ ነበር። የድርጅቱ ዘበኞች ውድቅት ሌሊትም ቢሆን ቢሮ ገብተው እንደሚሰሩ አንድ ቀን ሲናገሩ መስማቴ ትዝ ሲለኝ ነው ወዲያው የደወልኩልዎት። ጸሎቴ ተሰምቶ እርሶን በማግኘቴ ደስ ብሎኝ ነው። ገባኝ ገባኝ። ይልቅ ያ የሰማኸውን አሳሳቢ ነገር ንገረኝ አለ ቶማስ እኩለ ሌሊት ላይም የሚያስደውል ምን ያህል ከባድ ቢሆን ነው ብሎ እያሰበና ጉዳዩን ለመስማት እየጓጓ። ጌታዬ፣ መቼም ወሬ እንደማቀበል አድርገው አይወስዱብኝምና። አትጠራጠር፣ በዚህ መልኩ አላየውም። ለእንዲህ ያለ ነገር ደግሞ አትጨነቅ። ይልቅ ቀጥል። ቅርብ ሰዓት አቶ ይልቃልን አግኝቼው ነበር። ቶማስ ሙሉ ለሙሉ ተነቃቃ። ሁለመናው ጆሮ ሆኖ ወንበሩን ወደ ኋላ ገፋ አድርጎ በተጠንቀቅ ቆመ። የት ነው አሁን ያለው? አሁን? እኔ እንጃ። ምናልባት እዚያ ቡና ቤት ይሆናል፣ ምናልባትም ወደ ቤቱ። ለማንኛውም ደህና ሁኔታ ላይ ያለ አይመስለኝም። ምን ሆነ? ምን ችግር ገጠመው? አለ ቶማስ በችኮላ። ለካ ችግር ገጥሞት ነው እንጂ የኔን ትዕዛዝ ጥሶ አይደለም በማለት አስቦ በተፈጠረበት ጥርጣሬ ትንሽ የመጸጸት ስሜት ሸንቆጥ አደረገው። እሱ ምን ችግር ይገጥመዋል ብለው ነው ጌታዬ? ችግር ካለበትም የአእምሮ ችግር ነው። ማመዛዘን የሚችልበት ሁኔታ ላይ አይመስለኝም። የሚሰራው ነገር ከማይወጣበት አዘቅት ውስጥ ሊጥለው እንደሚችል አልጋወቅም። ምንድን ነው እሱ? ቀጥታ ለምን ጉዳዩን አትነግረኝም? አለ ቶማስ ትዕግስት በማጣት። ጌታዬ፣ እንደ ይልቃል አባባል ከሆነ የእርስዎ ድርጅት የፈጸመው ከባድ ወንጀል አለ። የዚህ ትልቅ ወንጀል ሚስጥር ደግሞ በእጄ ገብቷል ባይ ነው። ቶማስ ፍጹም የሆነ ግራ መጋባት ዋጠው። የምን ትልቅ ሚስጥር? የምን ከባድ ወንጀል? ቢያወጣ ቢያወርድ አልመጣልህ አለው። በህልሜ ነው በውኔ? ጉዳዩ ምንም በተመለከተ እንደሆነ በግልጽ ነግሮሃል? የለም፣ አልነገረኝም ጌታዬ፣ እንዲሁ በደፈናው ብቻ። ከዚህ ውጭ ምንም የነገረ ነገር የለም? የሆነ ፍንጭ እስቲ አስታውስ። በቃ ይሄው ነው ጌታዬ። ጉዳዩ የኔም ጉዳይ ስለሆነ በንቃት ነበር ያደመጥኩት። ምንም አይነት ፍንጭ ሊሰጠኝ ግን አልቻለም። ታዲያ ስለ ጉዳዩ ምንም የማታውቀው ነገር ሳይኖር ምን አሳስቦ ነው ቤቴም ቢሮዬም በመደወል የተቸገርከው? ጉዳዩን በትክክል ባላውቀውም ከሁኔታው ግን የምሩን እንደሆነ አረጋግጫለሁ። በዚህ ላይ ያገኘውን ትልቅ ሚስጥር ለፖሊስ አሳልፎ እንደሚሰጥ ነግሮኛል። እርስዎም እርሱን አግኝተው ጭንቀቱንና ግራ መጋባቱን ያለ አመሉ በሐሳብ ጭልጥ ማለቱን በዓይኑ በብረቱ አይተው ቢሆን ኖሮ የጉዳዩ ምንነት በእርግጠኝነት ባያውቁ እንኳን እንደ ተራ ነገር ናቅ አድርገው ለመተው ባልተቻሎት ነበረ። ይሄኔ ቶማስ ላፍታ እንደ ኤሌክትሪክ ንዝረት ድንጋጤ ያዝ አድርጎ ሲለቀው ተሰማው። ጌታዬ። አቤት። በዚህ ላይ ይልቃል የኔ ምስጢረኛ ጓደኛ አይደለም። በባህሪውም ዝም ብሎ የሆዱን የሚዘከዝክ ሰው አይደለም። ይሄ ነገር ለእኔ በደምሳሳም ቢሆን ለመናገር የተገደደ ጉዳይ ከሚሸከመው በላይ ሆኖበት ቢያስጨንቀው ነው። እርግጥ ስንለያይ ስህተት መስራቱ ገብቶት ነው መሰል እየሳቀ ውሸቴን ስቀልድ ነው፣ እንዲያው ፍቅር ነገር ነው ብሎ ለማስተባበል ሞክሮ ነበር። ግን ከድምፁና ከአንጀቱ ካልፈለቀው ደረቅ ሳቁ የተገነዘብኩት ነገር ቢኖር እንዲያውም ጉዳዩ ከገመትኩት በላይ ከባድ መሆኑን ነው። ለዚህ ነው በዚህ ሰዓት ልደውልሎ መገደዴ። ማን ነበር ያልከኝ ስምህን? ለማ። ይኸውልህ ለማ፣ ቅር ካላለህ አንድ ጥያቄ ልጠይቅህ። የጉዳዩ አሳሳቢነት በተለይ ደግሞ ሚስጥሩ ወደ ፖሊስ ጆሮ እንዳይደርስ የተጨነቅበትን ምክንያት ባውቅ ደስ ይለኝ ነበረ።
አዩ ጌታዬ፣ ጉዳዩ እንደተባለው ከባድ ወንጀል ቢሆንና ፖሊስ እጅ ቢገባ ጉዳቱ ለእርሶ ብቻ ይመስሎታል? ይህ ድርጅት እኮ ለእኔም እንጀራዬ ነው። ድርጅቱ ተዘጋ ማለት የልጆቼም ጉሮሮ ተዘጋ ማለት ነው እኮ።
አመሰግናለሁ ለማ፣ ከልብ አመሰግናለሁ። ውለታህን በእጥፍ እንደምመልስልህ ቃል እገባለሁ። እንዳንተ አይነት ጥሩ ሰዎች ናቸው ለድርጅቱ የሚያስፈልጉኝ። እንዲያውም ለምን አሁን በአካል አንገናኝም? የት ነው ያለኸው?
ከተማዋ በእንቅልፍ መዳፍ ውስጥ ተይዛ እንደ መካነ መቃብር ጸጥ ረጭ ብላለች። አንድ ጥቁር ቡኒ ፎርድ መኪና ከይልቃል ቤት ጥቂት ራቅ ብሎ ያለ ችግር መዞር ከሚያስችለው ቦታ ላይ ቆመ። የሞተሩን ድምፅ ሰምተው ጩኸታቸውን ያቀለጡት የሰፈሩ ውሾች መኪናው ሞተሩን ያጠፋ ጊዜም ጩኸታቸው አልበረደም። መኪናው ከቆመ ከደቂቃ በኋላ በሮቹ ግራና ቀኝ ተከፍተው ሽጉጥ የያዙ ሁለት ሰዎች ፈጥነው ወረዱና ዙሪያቸውን ተገላመጡ። ጨለምላማው አካባቢ ምንም አይነት እንቅስቃሴ አይስተዋልበትም። ከላይ እስከታች ከጨለማው ጋር የሚያመሳስላቸውን ጥቁር በጥቁር የለበሱት ሰዎች የመኪናዋን በር ዘግተው በተጠና መልኩ በዝግታ መጓዝ ሲጀምሩ የውሾቹም ጩኸት እየበረታ ሄደ። በእያንዳንዱ በር አጠገብ ባለፉ ቁጥር የዚያ ግቢ ውሻ ጩኸት ከሌሎች ጎልቶ እያንባረቀባቸው ኢላማቸውን ወዳነጣጠሩበት ግቢ አጥር ተቃረቡ። ይህኔ የይልቃል ግቢ ውሻ ጩኸት እየመረረ መጣ። ሰዎቹ ከዋናው በር ጥቂት ራቅ ብለው ወደ አጥሩ ሲጠጉ ውሻውም በውስጠኛው በኩል ከቆመበት ትይዩ ቦታ ላይ ሆኖ ጩኸቱን አቀለጠው። የይልቃል ቤት ዘበኛ ከጣፋጭ እንቅልፉ ብንን ብሎ አይኑን እያሻሸ በውሻው ጩኸት ተማረረ።
ይሄን በሰበብ አስባብ የሚያንባርቅ ክፍት አፍ ውሻ ምን አባቴ ባደርገው ይሻላል? ይሄኔ እኮ እንደ ልማዱ ጣራ ላይ ድመት አይቶ ይሆናል
አለ ብቅ ብሎ ለማየት እንኳን ሳይሞክር። ከዓመታት በፊት የዘበኝነት ስራውን የጀመረ ሰሞን ውሻ በጮኸ ቁጥር ምንጥቅ ብሎ ወጥቶ ግቢውን በጥንቃቄ ያስስ ነበር። አንድም ነገር አግኝቶ ምንም ነገር ተሳክቶ ግን አያውቅም። የዛሬው የውሻው ጩኸትም ከወትሮ የተለየ እንደማይሆን አምኖ በአደንቋሪ ጩኸት ውሻውን እየረገመ በተጋደመበት ጸጥ ብሎ ለዳግም እንቅልፍ ተመቻቸ። የቤቱ ባለቤት ይልቃል አንድም ቀን ለውሻው ጩኸት ትኩረት ሰጥቶት ባያውቅም የዛሬው ጩኸቱ ግን ከሌላው ጊዜ የጠነከረና የተለየ ሆኖበት በመጠራጠር ነቃ ብሎ ጆሮውን ቀስሯል። ምንነቱ ግልጽ ባልሆነለት ምክንያትም የውሻው ጩኸት ፍርሃት ለቆበታል። በዚያ በአካባቢው የሆነ እንግዳ እንቅስቃሴ ባያስተውል ኖሮ የሰፈሩ ውሾችም በሙሉ አንድ ላይ አብሮት እንዲህ በመረረ መልኩ ባልጮሁ ነበር። የሆነ ነገርማ አለ። ነገርየው ምንም ይሁን ምን ይልቃል አንዳች አደጋ ሸቶታል። ምናልባት እዚያ ቡና ቤት በደመ ነፍስ በሰራው ስህተት ምክንያት ሊሆን ይችላል ብሎም አሰበ። የድርጅታቸው ሹፌር ሶስተኛውን ጠርሙስ ቢራ ወደ ብርጭቆ ለመገልበጥ እንኳን በሚያዳግት ፍጥነት አንደቅድቆ በዚያው መብረቂያዊ ፍጥነት ብድግ ብሎ የተሰናበተው ጊዜ ነበር ከባድ ስህተት መፈጸሙ ወለል ብሎ የታየው። በዚያ ላይ ቢራውን የጨለጠው እንደ መጀመሪያው ደስ ብሎት ሳይሆን በአፈሙዝ የግድ ጠጣ ብለው እንዳስገደዱት ፊቱን ኮሶ አስመስሎ ነው። በዚያ ውጤት አልባ ውይይት ሾፌሩ ደስተኛ አለመሆኑን ከፊቱ መለዋወጥና ከድምፁ የቅሬታ ቃና መለየት ችሎ ነበር። ይልቃል ምንም እንኳን በመጨረሻዋ ደቂቃ አጉል አባባሉን ለማስተባበል ሞክሮ የነበረ ቢሆንም ሙከራው ከመጨናገፍ አልፎ ተርፎ ጭራሽ ለሾፌሩም የማስጠንቀቂያ ደወል እንደሆነለት ስለገባው እዚያ መቆየትን አልወደደም። ፈጥኖ ሂሳቡን ከፍሎ ነበር ቡና ቤቱን የለቀቀው። ሌላ ቡና ቤት ጎራ ማለት እንኳን አላሻውም። ቀጥታ ወደ ቤቱ ገባ። ቤቱም ከገባ በኋላ ሌላ አደጋ እያንዣበበበት እንደሆነ እንዲጠራጠር ያደረገው ለየት ያለ ክስተት ደግሞ ባልተለመደ መልኩ ስልኩ በየደቂቃው መንጫረሩ ነው። ከስልኩ ጥሪ የሚጎዳ እንጂ የሚጠቅም ነገር እንደማይገኝ አስቦ ለእያንዳንዱ ጥሪ ምላሽ አልሰጠም። እንደውም የስልክ ጥሪው በዚህ ሁኔታ ከቀጠለ ለሱም ለልጅቷም እንቅልፍ ስለሚነሳ ድምፁን እስከ መጨረሻው ድረስ ቀንሶት ነበር። አሁን ደግሞ የሰፈሩ ውሾች እሪታ ጠቅላላ የሰፈሩን ሰው እንቅልፍ ይነሳ ጀምሯል። ልቡ ወዲያው ወዲያው ድንግጥ ድንግጥ እያለበት አላስችል ብሎት ከአልጋው ወረደና ልብሶቹን ለባበሰ። ለማንኛውም በጠላት እንደተከበበ ወታደር መምጫው ለማይታወቅ አደጋ ንቁና ጠንቃቃ ሆኖ መጠበቁን ተመራጭ እንደሆነ አምኖበታል። ከሰዎቹ አንደኛው በወረቀት ጠቅልሎ ከያዘው ስጋ አንዱን ጉማጅ የውሻው ጩኸት ወደ ሰማበት አቅጣጫ ወረወረው። ውሻው መጀመሪያ ድንጋይ አሊያም የሆነ ጎጂ ነገር የተወረወረበት መስሎት በቁጣ ደንፍቶ ወዲያው እዚያው ሮጠ። ቀረብ ብሎ ሲያሸተው አጭር ጉርምርምታ አሰምቶ የማታ ሲሳዩን በማስተናገድ ስራ ተጠመደ። ሰውየው ውሻ ሌላ ፍለጋ ማነፍነፉን እንደተገነዘበ ሌላኛውን ጉማጅ አስከተለለት። ሰዎቹ ውሻው ሲነጭ፣ ሲያላምጥ፣ ሲያነፈንፍ በንቃት እያዳመጡ ለደቂቃዎች በጸጥታ ሲጠብቁ ቆዩ። ቀስ በቀስ ማለክለኩና ጉርምርምታው ቀንሶ እንቅስቃሴው ተጎተተ። የለሰለሰ ሲቃ ማሰማት ሲጀምር መርዝ የተነሰነሰበትን ስጋ የወረወረለት ሰውዬ መርዙ ስራውን መስራቱን አረጋግጦ የሁለት እጆቹን ጣቶች በማቆላለፍ እንደ እርካብ ለመወጣጫነት አመቻቸው። ሁለተኛው ሰው ሽጉጡን እንደያዘ የጓደኛው እጅ ላይ በመቆም ግንቡን እየታከከ ወደ ላይ ተስቦ በግንቡ አናት ብቅ አለና ጭልጭል በምትለው ደካማ የበረንዳው መብራት እየታገዘ የግቢውን ሁኔታ ለመቃኘት ሞከረ። ውሻው ከግንቡ አጠገብ ተጋድሟል። አንዲት ነጭ መኪና የቤቱን በረንዳ ጠጋ ብላ ቆማለች። ግቢ ውስጥ አንዳች አስጊ እንቅስቃሴ አለማስተዋሉን ሲያረጋግጥ ሽጉጡን ሽንጡ ላይ ሻጥ አድርጎ የግንቡን አናት በመያዝ እየተሳበ ከላይ ወጥቶ ቁጢጥ አለ። ከዚያም በእጁ ተንጠላጥሎ ድምፅ ላለማሰማት እየተጠነቀቀ በመንሸራተት ግቢው ውስጥ መሬት ላይ አረፈ። በሞት ጣር ተይዞ በሰለለ ድምፅ የሚያቃስተውን ውሻ ላመል አየት አድርጎት በእግሮቹ ጣቶች እየተራመደ ወደ ዋናው በር አመራ። ቆርቆሮ በቆርቆሮ የሆነው የዘበኛው ቤት ጋር ሲደርስ በተመጠነ ጉልበት በትከሻው ገጨት ሲያደርገው ዘበኛው ከእንቅልፉ ተናጥቦ
ማን ነው?
አለ በድንጋጤ ድምፅ። ሰውየው ኮሽታ ሳያሰማ ከዘበኛው ቤት ጀርባ አድፍጦ እንቅስቃሴውን በንቃት የተከታተለ ነው። ዘበኛው መልስ ሲያጣ ዱላውን በተጠንቀቅ ይዞ በሩን በጥንቃቄ ከፍቶ ብቅ አለና ግቢውን ቃኘ። ሁሉም ነገር ሰላም ይመስላል። የአጥሩን በር እንደተዘጋ ነው። የሰማሁት ድምፅ በእንቅልፍ ልቤ የፈጠርኩት ሊሆን ይችላል ብሎ ተመልሶ ወደ ማደሪያው ሊገባ ሲል ድንገት ውሻው ትዝ አለው። የበር ድምፅ በሰማ ቁጥር እንደ በራሪ ጥይት ካለበት ከተፍ የሚለው ያ ቅብጥብጥ ውሻ አሁን የት ገባ? አእምሮ በአንዳች ጥርጣሬ ተሞላ። ዱላውን በተጠንቀቅ እየወደረ ጌታውን እንዳይቀሰቅስ ድምፁን መጥኖ ቦቢ ቦቢ ሲል የተጣራ ግቢውን መቃኘት ሲጀምር ድንገት አየው አጥር ስር ተዘርግቶ ጧ ያለ እንቅልፍ ወስዶት። ቀን ቀን ሲያንጎላጃ የሚውለው ውሻ ከመቼ ወዲህ በሌሊት መተኛት ጀመረ ብሎ ግራ በመጋባት ወደ ውሻው በመጠጋት ላይ እያለ ከበስተጀርባው የሆነ እባብ ነገር በአንገቱ ዙሪያ ሲጠመጠም ታወቀው። ዱላውን ወርውሮ ያን ነገር ከአንገቱ ላይ ለማላቀቅ በደመነፍስ ተወራጨ። ይሁንና አናቂው ሰውዬ ጉልበቱን ዘበኛው ጀርባ ላይ አስደግፎ ይበልጥ ይዞታውን እያጠበቀ በመሄድ መፍጨርጨሩን ከንቱ ሆነበት። በመጨረሻም መተንፈስ እያቃተው ጉልበቱ እየተልፈሰፈሰበት ሄዶ ዝልፍልፍ ብሎ አናቂው ደረት ላይ አረፍ አለ። አናቂው ቀስ አድርጎ እያንሸራተተ መሬት ላይ አጋደመውና ሲባጎውን ከአንገቱ ላይ አውልቆ በመጠቅለል ኪሱ ውስጥ ጨመረው። ወደ ዋናው ግቢ በር በመሄድም ድምፁ እንዳይሰማ በጥንቃቄ በመክፈት ከውጪ ሆኖ የሚጠብቀው ጓደኛውን አስገባው።
አድማጮቼ፣ የዛሬው ትረካ በዚህ ያበቃል። ቀጣዩን ክፍል ይዤላችሁ ቀርባለሁ። የቻናሉ ቤተሰቦች like እያደረጋችሁ ለወዳጅም share በማድረግ አዲስም ደግሞ ከሆናችሁ subscribe እንድታደርጉ የአክብሮት ግብዣዬ ነው። ሐሳብ አስተያየታችሁንም በ comment ላይ ያስቀምጡልኝ። በቀጣይ ጊዜ እስከምንገናኝ ቸር ሰንብቱ።